ቱሪዝም በቅዱስ ላሊበላ። ከሀገራችን ዋና ከተማ ከአዲስ አበባ በስተሰሜን አቅጣጫ በ700 ኪሎ ሜትር ርቀት ገደማ የምትገኘውና በመልክዓ ምድራዊ አቀማመጧ ቀይ መሬት በሆነ አለታማ ኮረብታ የጸናችው የጥንቷ ሮሃ የዛሬዋ የቅዱስ ላሊበላ ከተማ የኪነ ሕንፃ ቤተ መዘክርና በአገራችን ዋነኛ የቱሪዝም ማዕከል ናት። ለዚህ ደግሞ ዋናው ምክንያት በዓለም ቅርስነት የተመዘገቡት የቅዱስ ላሊበላ አብያተ ክርስቲያናት ናቸው። የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ በ1970 ዓ.ም. ቅርሶችን በዓለም ቅርስነት መመዝገብ ሲጀምር የቅዱስ ላሊበላን አብያተ ክርስቲያናት መጀመሪያ ከተመዘገቡት 12 ቅርሶች ውስጥ እንዲካተቱ አድርጓቸዋል። የቅዱስ ላሊበላ አብያተ ክርስቲያናት እንደ ወርቅ ሰንሰለት እርስ በርሳቸው ተያይዘውና ከመሬት በላይም ሆነ ከመሬት በታች በልዩ ልዩ መተላለፊያ መንገዶች ተገናኝተው ደብረ ሮሃን በማድመቅ ከዛሬ 800 ዓመት በፊት ለነበረው ኢትዮጵያዊ፣ አፍሪካዊ ብሎም ክርስቲያናዊ የስልጣኔ ጥበብ ለዓለማችን ሕያው ምስክሮች ሆነው ይገኛሉ። ለአገራችን ቱሪዝም ዋነኛ መስህብ የሆኑት የቅዱስ ላሊበላ አብያተ ክርስቲያናት በአንድ አካባቢ በብዛት በዓለት አንድነት ተሰናስለው መታነጻቸው ብቻ ሳይሆን ሁሉም የየራሳቸውን የአሰራር ጥበብና ዘዴ የተከተሉ በመሆናቸው አንዱን ከሌላው ጋር ለማመሳሰል በፍጹም የሚቻል አይደለም። አብያተ ክርስቲያናቱ ከመሰረት እስከ ጣራ፣ ከመቅደሱ እስከ ቅኔ ማህሌቱ ድረስ ከአንድ መሳ አለት ተፈልፍለው የተሰሩና እያንዳንዳቸው በልዩ ልዩ ቅርጾች ያጌጡ ናቸው። ከመደበኛው የሕንፃ አሰራር ሁኔታ በተለየም መሰረታቸው የተነሳው ከጣራ ላይ መሆኑ ደግሞ ልዩ አግራሞትን ይፈጥራል። በጥቅሉ የቅዱስ ላሊበላ አብያተ ክርስቲያናት ላይ የፈሰሰውን ዕውቀትና የሚታየውን ረቂቅ ጥበብ በቀላሉ ለመረዳት ስለማይቻል በተለያየ ጊዜ ደጋግመው ለሚጎበኟቸው ሁልጊዜ እንደ አዲስ ይሆናሉ። በዚህም ምክንያት ሳይሆን አይቀርም በብዙዎች ዘንድ ላሊበላ ሕንፃና ሞት ሁልጊዜ እንግዳ ናቸው፣ ሞት ሕንፃ ላሊበላ ኩለሄ እንግዳ ብለው የቅኔ ሊቃውንት የተቀኙት የሚባለው። የቅዱስ ላሊበላ አብያተ ክርስቲያናትን እንደ አውሮጳውያኑ አቆጣጠር በ1520 ዓመተ ምህረት ገደማ ለማየት የመጀመሪያው አውሮፓዊ እንደሆነ የሚነገርለት የፖርቹጋሉ ካቶሊካዊ ቄስ ፍራንሲስኮ ኤልቫሬዝ ጉብኝቱን እጅግ በጣም አስደናቂና ከፍተኛ የጥበብ ችሎታ የሚታይበት እጹብ ድንቅ ሥራ በመሆኑ ያየሁትንና የተሰማኝን ነገር ሁሉ በጽሑፍ የሚያምነኝ ስለማይኖር በእግር ተጉዘው ሄደው በዓይናቸው ለሚያዩት ትቼዋለሁ በማለት አጠቃሎታል። የቅዱስ ላሊበላ አብያተ ክርስቲያናት የአህመድ ግራኝን የጭካኔ ልብ የሰበሩ የጥበብ መዶሻዎችም ናቸው። አህመድ ግራኝ በ16ኛው መቶ ክፍለ ዘመን ባካሄደው ጦርነት በሌላ ቦታ የሚገኙትን አብያተ ክርስቲያናት ሲያወድም፣ በቅዱስ ላሊበላ የሚገኙት ግን በአሰራር ጥበባቸው ተደንቆ ምንም ሳያደርግ ትቷቸው መሄዱ ተዘግቧል። የቅዱስ ላሊበላ ከተማ በአገራችን የቱሪስት ፍሰት ግንባር ቀደም መካነ ቅርስ ሆና ትገኛለች። በዓለም የቅርስ መዝገብ የተካተቱትን የቅዱስ ላሊበላ አብያተ ክርስቲያናት በቅርብ ዓመታት ውስጥ ባለው አሃዝ መሠረት በዓመት እስከ 40,000 የውጭ አገር ጎብኚዎችና ብዙ መቶ ሺህ የሚቆጠሩ የአገር ውስጥ እንግዶች ይጎበኟቸዋል። ከአንዳንድ አመላካች ነገሮች መረዳት እንደሚቻለው ቅርሶችን ለማየት ብሎ ወደ አገራችን ከሚመጣው አብዛኛው ቱሪስት ዋና ምክንያቶቹ የቅዱስ ላሊበላ አብያተ ክርስቲያናት ናቸው። በመሆኑም ልዩ ምልክት ሆነው የአገራችን ገጽታ እንዲገነባ፣ በኢትዮጵያ የቱሪስት ፍሰት ቁጥር እንዲጨምር፣ ከፍተኛ የሆነ የውጭ ምንዛሬ አገራችን እንድታገኝ፣ ለአገራችን ብሎም ለአካባቢው ማህበረሰብ የኩራት ምንጭ በመሆን መንግስት ለቱሪዝም ኢንዱስትሪው ከፍተኛ ትኩረት እንዲኖረው በማስቻል በቅርስና በቱሪዝም ዘርፍ የከፍተኛ ትምህርት እንዲስፋፋና በዘርፉ ባለሙያዎች እንዲፈጠሩ በማድረግ በኩል የቅዱስ ላሊበላ አብያተ ክርስቲያናት ያላቸውን የላቀ አስተዋጽኦ ማንም የሚዘነጋው አይደለም። በእነዚህ ድንቅ ቅርሶች ምክንያት የቅዱስ ላሊበላ ከተማ የበርካታ አገራት የዓለም አቀፍ ድርጅቶችና የሃይማኖት መሪዎችን በማስተናገድ ከአዲስ አበባ ቀጥሎ በኢትዮጵያ ሁለተኛዋ ልዑክ መንግስታት የዲፕሎማቲክ ከተማ እንድትሆን አስችሏታል። በአብያተ ክርስቲያናቱ ምክንያት ቱሪዝም ለቅዱስ ላሊበላ ከተማ ማኅበረሰብ ሁሉ ነገሩ ነው። ስለሆነም የቅዱስ ላሊበላ አብያተ ክርስቲያናት ለቅዱስ ላሊበላ ሕዝብ ልዩ ትርጉም አላቸው። ያለ ቅርሶቹ ማኅበረሰቡን ማሰብ አይቻልም። የቅዱስ ላሊበላ ማኅበረሰብ ያለ አብያተ ክርስቲያኑ ከውሃ የወጣ ዓሣ እንደማለት ነው። የህብረተሰቡ መንፈሳዊ ሕይወት፣ ኢኮኖሚያዊ አቅም፣ ማኅበራዊ መስተጋብር፣ ባህላዊ ግንኙነት ሁሉ በአንድም ይሁን በሌላ፣ በቀጥታም ይሁን በተዘዋዋሪ መንገድ ከአብያተ ክርስቲያናቱ ጋር የተቆራኘ ነው። ወደ 1000 የሚጠጉ አገልጋይ ካህናት፣ ወደ 200 የሚደርሱ አስጎብኚዎች፣ ከ45 በላይ ባለሆቴሎች፣ በርካታ የስጦታ ዕቃዎች መሸጫ መደብሮች ባለቤቶች፣ የበቅሎ አከራዮችና በእነዚህ ሁሉ ስር ያሉ በርካታ ሰዎች የቱሪዝሙ ቀጥተኛ ተጠቃሚዎች ናቸው። ከነዚህ ሌላ ለቱሪዝሙ ልዩ ልዩ ግብዓት የሚያቀርቡት የህብረተሰብ ክፍሎችም በቀላል ቁጥር የሚታይ አይደለም። ሌሎች እንደ ኢትዮጵያ አየር መንገድ የውጭ ምንዛሬ እንደሚያገኙት ባንኮችና ቴሌኮሙኒኬሽን የመሳሰሉ የመንግስት የልማት ድርጅቶችም ከቱሪዝም ተጠቃሚ አካላት መካከል የሚጠቀሱ ናቸው። የመረጃ ምንጫችን በቀሲስ ዶክተር መንግስቱ ጎበዜ የተዘጋጀው ቅዱስ ላሊበላ የተሰኘ ተንቀሳቃሽ የሞባይል መተግበሪያ ነው። ልዑል እግዚአብሔር ኢትዮጵያን ይባርክ፣ ቅድስት ቤተ ክርስቲያንንም ይጠብቅ። አሜን።